እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እንኳን ወደ ሎዶቅያ ጥናት በሰላም መጣችሁ ልላችሁ እፈልጋለሁ። ዛሬ ምሽት የሎዶቅያን ጥናት አብረን እንጀምራለን። ትንሽ ሰዓታችን ገፋ አድርጓል። ምናልባት የመጀመሪያ ቀን ስለሆነ አላቅም፣ ለእሱ እንደሆነ አላቅም እና ለወደፊት ይስተካከላል ብዬ ተስፋ አደርጋለሁ። የሎዶቅያን መልእክት በምንመለከትበት ጊዜ አሰብኩኝና አንዳንድ ሰዎችም ጠየቅኩኝ፣ ከቤት ውስጥም ተጠየቅኩኝ። ሳላስበው ጥያቄ ተጠየቅኩና ባለፈውም አንተ ራእይ ስታስጠናን የነበረው ምንድነው አሁንም እዛው ራእይ ውስጥ ነው ያለኸው የሚል ጥያቄ ተጠየቅኩኝ። እኔ ራእይ ላስጠና ብዬ አይደለም ወይ ደግሞ ሎዶቅያን ላስጠና ብዬ ሳይሆን ይሄ ፕሮግራም የሚመራው በወጣቶች ክፍል ነው። ወጣቶች ክፍል ደግሞ ይህንን መጽሐፍ ማጥናት ስለፈለጉ በዚህ መጽሐፍ ላይ ስለተጋበዝኩኝ ነው። ለእኔ ግን ትልቅ በረከት ሆኗልና እግዚአብሔር እናመሰግናለን። እዛው ራእይ ውስጥ እንድዞር እያደረገኝ ነው ያለው። እኔም የራሴ መገለጥ እንዲኖረኝ ማለት ነው። ከዛ የራሴ እንዳደርገው ሎዶቅያ ዛሬ እንጀምራለን። ትንሽ መግቢያ ብቻ ነው የምናየው ዛሬ። የምናተኩረው ወደ መልእክቱ፣ ወደ ይዘቱ ውስጡ ገብተን የምናየው በተከታታይ አርብ አርብ በምናደርገው ፕሮግራም ሲሆን ዛሬ ግን መግቢያውን አብረን እንመለከታለን። በተለይ ደግሞ የምንመለከተው ሎዶቅያ ማናት በሚለው ዙሪያ ነው ዛሬ አብረን ለማየት የምንሞክረው። ሎዶቅያ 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 እንላለን። የሎዶቅያ ቤተክርስቲያን እንላለን። እኛ ሎዶቅያ ነን እንላለን። ሎዶቅያ ማናት ወይም ደግሞ ለሎዶቅያ ተብሎ የተላከውን ስናነብ ማናት ሎዶቅያ የሚለውን ዛሬ እሱ ዙሪያ ትኩረት እንሰጣለን። ነገር ግን እስቲ ትንሽ መግቢያ ልስጣችሁ። ሎዶቅያ ዝም ብሎ በራሱ አንድ ብሎ የሚጀምር ስላልሆነ ሌሎች መልእክቶች ስላሉ፣ ሌሎች ቤተክርስቲያናት ስላሉ ከነሱ ልንጀምር ስለሚገባ ትንሽ መግቢያ ልሰጣችሁ እፈልጋለሁ። ምናልባት ይነበብ አይነበብ አላውቅም ለእናንተ። መጽሐፍ ቅዱስ እንደምናውቀው አንድ መጽሐፍ ሲሆን ነገር ግን በሁለት ይከፈላል። ሁለት ዋና ዋና ክፍሎች አሉ። ብሉይ ኪዳንና አዲስ ኪዳን በመባል ለሁለት ይከፈላል። Okay፣ አዲስ ኪዳን በማቴዎስ ወንጌል ይጀመርና በየትኛው ይደመደማል? በራእይ መጽሐፍ። ቀላል ነው፣ የምናውቀው ነው። በማቴዎስ ይጀመርና በራእይ መጽሐፍ ይደመደማል። ዛሬ አብረን የምናየው ክፍል የሚገኘው የመጨረሻ መጽሐፍ የክርስቶስ ኢየሱስ ራእይ በመባል በሚጠራው መጽሐፍ ውስጥ ነው የሚገኘው፣ የመጨረሻው ክፍል ማለት ነው። ከዘፍጥረት ጀምረን ስላልሆነ እያጠናን ያለ ነው፣ መጨረሻ ላይ ራእይ ላይ ስላለ ያ ራእይ ወይም ደግሞ የራእይ መጽሐፍ ይህ የሎዶቅያ መልእክት ያለበት ክፍል የመጨረሻው ክፍል ነው። እሱ ደግሞ የክርስቶስ ኢየሱስ ራእይ በመባል ይታወቃል። በተለምዶ የማን ራእይ እንለዋለን? የዮሐንስ ራእይ እንላለን በተለምዶ እና መጽሐፍ ቅዱስ ላይ እንደዛ የምናገኝበት አለ። ነገር ግን ወደ ኋላ የመጡት ትርጉሞችን በምትመለከቱበት ጊዜ በግልጽ ያስቀምጠዋል። የክርስቶስ ኢየሱስ ራእይ ለማን የገለጠው? ለዮሐንስ የገለጠው። ስለዚህ ራእዩ የማን ነው? የክርስቶስ ኢየሱስ ራእይ ነው። Okay። ይህ የራእይ መጽሐፍ በመጀመሪያዎቹ ምዕራፎች ገና ጀምረን ምዕራፍ 1 ጀምረን ወደ መጨረሻ ከዛ በኋላ ምዕራፍ 2 ምዕራፍ 3 ሄዳችሁ በምትመለከቱበት ጊዜ ለሰባት ቤተክርስቲያናት የተላኩ ሰባት ልዩ ደብዳቤዎችን የያዘ ክፍል እንመለከታለን። ከመጀመሪያ ጀምሮ እስከ ምዕራፍ 3 ያለውን ስትመለከቱ ሰባት የተላኩ ደብዳቤዎች ለሰባት አብያተ ክርስቲያናት የተላከ መልእክቶችን የያዘ ነው። ይህንንም ለመግቢያ እንድንመለከት እፈልጋለሁ። እነዚህ ደብዳቤዎች አጠቃላይ ስንመለከታቸው የፍቅርና የምክር ደብዳቤዎች ናቸው። እግዚአብሔር ይመስገን። ሁሉንም ይዘቱን ስንመለከት አንዳንድ ጊዜ ባለፈው የራእይ መጽሐፍ አብረን ስናጠና ወይም የራእይ በረከቶችን አብረን ስናጠና የሚያስፈራሩ ይመስላሉ። መልእክቶችን ስንመለከት የቁጣ ሊመስሉን ይችላሉ። በደንብ ቀረብ ብለን ካየን ግን የበረከት መጽሐፎች ናቸው ብለናል እና የበረከት መልእክቶች ናቸው። እነዚህ ደብዳቤዎች የፍቅር ደብዳቤዎች ናቸው። ምክርን የያዙ ደብዳቤዎች ናቸው። ለእያንዳንዱ አብያተ ክርስቲያናት የሚያስፈልገው ምክር የያዘ ነው። የተላኩትም ቀጥታ ከኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። በሌላ ሰው የመጣ ሳይሆን፣ የሰው ሀሳብ ያለበት ሳይሆን፣ ደራሲው ጸሐፊው መልእክቱን በቀጥታ የላከው ክርስቶስ ኢየሱስ ራሱ። እንግዲህ እሱ የአማካሪዎች ሁሉ አማካሪ ነው። የመካሪዎች ሁሉ መካሪ ነው። ምስጢርን ሁሉ የሚያውቅ፣ የሚያስፈልገንን የጎደለብንን የሚያውቅ፣ እንዴት አድርገን ማስተካከል እንዳለብን፣ እንዴት አድርገን ማሻሻል እንዳለብን፣ የቱ ጋር ሆነን ማረም፣ የቱ ጋር ሆነን ራሳችንን መፈተሽ እንዳለብን በትክክል የሚያውቀው፣ መድኃኒቱንም መፍትሄውንም የሚያውቀው እሱ ነው መልእክቱን ይላል። ይህንን መልእክት በምናይበት ጊዜ በሚያሳዝን መልኩ እነዚህ የፍቅርና የምክር ደብዳቤዎች በእጅጉ ቸል ተብለዋል። ማንም ዞር ብሎ እያያቸው አይደለም። እጅግ በጣም አስፈላጊ መልእክት፣ እጅግ በጣም አስፈላጊ የሆነ ምክር፣ ነገር ግን በእኛ ቤተክርስቲያን ሁሉ ሳይቀር እየተረሳ የመጣ መልእክት፣ ድሮ አሁንም አሁንም የምናነሳው፣ ሁሉም ሰባኪ በዛ ዙሪያ መልእክቱን የሚያቀርበው፣ አሁን ግን ዞር ብሎ የሚያነሳውና መልእክቱን የሚያካፍል እየጠፋ የመጣበት ጊዜ ላይ ነው ያለነው እና ይህም ማስታወስ እንድንችል እግዚአብሔር ይርዳል። ስለዚህ ወጣቶችን በጣም ላመሰግናቸው እፈልጋለሁ። የዚህ ቤተክርስቲያን ወጣቶች ይህ መልእክት አስፈላጊ ነው፣ በዚህ ሰዓት ልንሰማው ልናጠናው ይገባል። በዚህ ውስጥ የተጻፉ ምክሮች የእኛ ምክሮች ናቸው። ለእኛ የተጻፉ ምክሮች አሉ የተባሉ ጉድለቶች የእኛ ጉድለቶች ናቸው። ለዚህ ደግሞ ምክር ያስፈልገናል። ምክሩን ልንሰማ ይገባልና ይሄንን እናጠናለን ብለው ይሄንን ፕሮግራም ስለያዙ በጣም ላመሰግናቸው እፈልጋለሁ። ሪሞቱ ስለማይሰራ ምናልባት ከተጠፋፋን በደንብ እንድትከተሉ እንፈልጋለን። አጠቃላይ መልእክቶቹን እንመልከት። እነዚህ ደብዳቤዎች ምን አይነት መልእክቶች ናቸው የያዙት? አጠር አድርገን ስንመለከታቸው አንደኛ በዮሐንስ ዘመን ለነበሩ ተጨባጭ፣ okay፣ በእርግጥ ያን የነበሩ literal የሆኑ ሰባት ቤተክርስቲያናት ነበሩ። ሰባት literal ቤተክርስቲያን በዮሐንስ ወቅት በኤስያ ውስጥ የነበሩ ሰባት ቤተክርስቲያናት ነበሩ እና ለእነሱ ነበር ቀጥታ የተጻፈው። በሌላ በኩል ስንመለከት ግን ሰባት ትንቢታዊ የቤተክርስቲያናትን ታሪክ የያዘ ደብዳቤ ነው። ለዛ ዘመን ብቻ ተብሎ የሚቀር ሳይሆን እነዚህ literal የነበሩ ሰባቱን ቤተክርስቲያናት ለመድረስ ብቻ ታስቦ የተደረገ ሳይሆን ትንቢታዊ መልእክትን የያዘ፣ ሰባት ትንቢታዊ የቤተክርስቲያናትን ታሪክ ጠቅልሎ የያዘ መልእክት ነው። በዛ መልኩ ነው ልንረዳው የሚገባው። አንዳንድ ጊዜ ግራ ይገባል። እዛው በዮሐንስ ዘመን የነበረ ቤተክርስቲያን ነው ብለን እናነሳዋለን። ከዛ በኋላ ደግሞ እንደገና ተመልሰን እኛ የሎዶቅያ ቤተክርስቲያን የመጨረሻ ቤተክርስቲያን ነን እንላለን። ብዙ ሰዎች እንደዛ ይጠይቃል። እንዴት ነው ከኛ ጋር የሚገናኝ? ያንን ስንመለከት ትንቢታዊ መሆኑን መረዳት ስንችል ነው ያንን ማስተዋል የምንችለው። ሰባት አይነት የቤተክርስቲያን ትውልድ ያሳያል። ሰባት በወቅቱ የነበሩ ቤተክርስቲያናትን ብቻ ሳይሆን፣ Asia Minor ተብሎ በሚጠራ ውስጥ የነበሩ ቤተክርስቲያናት ብቻ ሳይሆን ሰባት የቤተክርስቲያን ትውልዶች፣ አንዱ ትውልድ አልፎ ሌላ ትውልድ ሲተካ፣ አንዱ ትውልድ አልፎ ሌላ ትውልድ ሲተካ ያንን የሚያሳይ የእኛን ጨምሮ ማለት ነው። እኛ ዛሬ የደረስንበት ወይም ደግሞ በእኛ ዘመን ያለውን ክርስትና፣ በእኛ ዘመን ያለውን ቤተክርስቲያን፣ እኛ ያለንበትን ቤተክርስቲያን ጨምሮ ይህን የመጨረሻውን ትውልድ ጨምሮ የያዘ መልእክት ነው ያለው በእነዛ ሰባቱ መልእክቶች ውስጥ። ከኔ ጋር ናችሁ አላችሁ? Okay። በመጀመሪያ ምዕተ ዓመት ውስጥ ለነበሩት ቤተክርስቲያናት መልእክት ነበር። ቅድም እንዳልኩ መጀመሪያ ላይ በእርግጥ በወቅቱ ለነበሩት ለእያንዳንዳቸው ደብዳቤ ሲደርሳቸውና ሲነበብላቸው በእርግጥ ለእነሱ የሚሆን መልእክት ነው የነበረው። የሚያስፈልጋቸው መልእክት ነው የነበረው። የራሳቸው የኔ ነው ብሎ ሊቀበሉት የሚገባ መልእክት ነበረ ያኔ ለነበሩ ሰዎች። ያም ብቻ ሳይሆን የቤተክርስቲያናትን የረዥም ጊዜ ታሪክ የያዘ መልእክት ነው ያለው። ቅድም ለመናገር እንደሞከርኩኝ ዛሬ ላለን ክርስቲያኖችም የሚሆን መልእክት አለ። ስለዚህ እነዚህ ደብዳቤዎች በጊዜ የተገደቡ ደብዳቤዎች አይደሉም። እግዚአብሔር ይመስገን። በየዘመናቱ ይነሳ የነበረው generation፣ የክርስትና generation፣ በየዘመናቱ ይነሳ የነበረው የክርስትና ትውልድ ሁሉ መልእክቱ የሚገባው ነበር። ልሰማው ልቀበለው የሚገባ የኔ ነው ብሎ የሚቀበለው አይነት መልእክት እንዳለው እንመለከታለን። ዛሬ በእኛ ዘመን ያኔ የተጻፈው ከ2000 ዓመት በፊት የተጻፈው ዛሬ ልክ ዛሬ እኔን አይቶ እንደተጻፈ፣ ልክ ዛሬ ላይ ሆኖ ሁኔታችንን አይቶ፣ ቤተክርስቲያናችንን አይቶ፣ ያለንበትን ሁኔታ አይቶ ዛሬ እየተጻፈ ያለንበትን የሚያሳይ መልእክት ነው ያለው እና ትልቅ መልእክት ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን። በተለይ ለሰባተኛው ቤተክርስቲያን የተላከው ደብዳቤ በእጅጉ ይመለከተናል። ምክንያቱም ትውልዱ የመጨረሻ ትውልድ ነውና በዛም እንዴት እኛ እንደምንመለከት አብረን እንመለከታለን። ሰባቱ ቤተክርስቲያናትን ስናይ አንደኛው የትኛው ቤተክርስቲያን ነው? የኤፌሶን ቤተክርስቲያን ነው። የመጀመሪያው የኤፌሶን ቤተክርስቲያን ጠንካራ አስተምህሮ የነበራት ቤተክርስቲያን ናት። ጠንካራ አስተምህሮ፣ ነገር ግን የነበራትን ፍቅር ምን አድርጋለች? የረሳች የተወች ቤተክርስቲያን የነበረች። ጠንካራ አስተምህሮ በአንድ በኩል፣ በዚህ ጋር ደግሞ ያለው መያዝ የነበረበት ፍቅር ከእጇ ያመለጠ፣ ingredient የሚያስፈልገው ከእምነት ጋር ተለያይቶ ሊሄድ የማይችለው ፍቅር የተረሳበት የተዘነጋበት ነበር። ሌላኛውን ቤተክርስቲያን ጴርጋሞንን ዘልያለሁ፣ በኋላ እመጣበታለሁ። ጴርጋሞንን ስንመለከት እምነትን በፍጹም ምን አላደረገችም፣ አልካደችም። ጠንካራ እምነት ነበራት። እምነቱን አልለቀቀችም። በክርስቶስ ኢየሱስ አምና የተቀበለችው የካደችበትን ሁኔታ አንመለከትም። ነገር ግን ኃጢአትን ታግሳለች ይላል። በውስጧ ኃጢአት ነበረ። የስህተት ትምህርት በእሷ ውስጥ ገብቶ ነበር። ያንን ግን ምን ያደረገች ናት? የታገሰች፣ ያንን ለማረም ያልተንቀሳቀሰች፣ ያንን ለማስወገድ፣ ያንን ለማጥፋት ያልሰራች፣ ያልተንቀሳቀሰች ቤተክርስቲያን እንደሆነች እንመለከታለን። ትያጥሮንን ስንመለከት የተወሰኑ መልካም ነገሮች ነበራት። ጥቂት የሚባሉ okay መልካም ነገሮች የሚነሱላት፣ የሚወሩላት፣ okay ለትያጥሮን ተብሎ ሊነሳላት፣ በጥሩ ጎን ሊነሳላት የሚችል ጥቂት ነገር ብቻ ነበራት ማለት ነው። ጥቂት ነገር ብቻ። ነገር ግን ከክፉ ጋር ምን አድርጋለች? ተደራድራለች። በድርድር ውስጥ ገብታለች። ሐሰተኛ አስተማሪዎች በእሷ ውስጥ ነበሩ። ሐሰተኛ አስተማሪዎችን፣ ሐሰተኛ መምህራንን፣ ሐሰተኛ ነቢያትን ያፈራችበት ጊዜ እንደሆነ እንመለከታለን። እና ከነሱ ጋር በድርድር እውነትንና ሐሰትን ምን ለማድረግ፣ ለማስታረቅ፣ ለማስማማት ጥረት ይደረግ የነበረበት የክርስትና ዘመን እንደሆነ እንመለከታለን። ሰርዴስን ስትመለከቱ ሰርዴስ ደግሞ በስም ሕያው የሆነች ቤተክርስቲያን እንደነበረች እንመለከታለን። በስም ምንድን ነሽ አለ? ሕያው ነሽ። በመንፈሳዊ ነገሮች ምን የሆነች ናት? የሞተች። በስም ሕያው የምትንቀሳቀስ ትመስላለች። ፕሮግራሞች ያሉ ይመስላል። ስብከቶች ያሉ ይመስላል። ዝማሬዎች ያሉ ይመስላል። ኮንፈረንሶች ያሉ ይመስላል። የወንጌል ጥረቶች የሚደረጉ ይመስላል። ስለዚህ ሕያው ትመስላለች፣ ትንቀሳቀሳለች ይላል የሚያይ፣ ነገር ግን መንፈሳዊ ሕይወቷ የለም። እምነታቸውን ጠብቀው የያዙ ጥቂት ሰዎች ብቻ ነበሯት ነው። እጅግ በጣም ጥቂት ሰዎች ብቻ እምነታቸውን አጥብቆ የያዙ ሕያዋን የሆኑ ጥቂት ብቻ የሚገኙበት። ያንን ሳይ ትንሽ ተስፋ አደርጋለሁ። ምንድን ነው ተስፋ የማደርገው? ሁሉም ዓለም፣ ሁሉም የቤተ ክርስቲያን አባል፣ ሁሉም አገልጋይ ጌታን ለመተው ቢያስብ፣ እምነቱን ብለቅ ብክድ፣ still ግን ጥቂት ሰዎች በእምነታቸው የጸኑ እግዚአብሔር በየዘመናቱ ይኖረዋልና የእግዚአብሔር ስም የተመሰገነ ይሁን።
የሰርዴስ ያንን የነበረችው። ፊላዴልፊያና ሰምርኔስን ስንመለከት ደግሞ ሁለተኛና ስድስተኛ ላይ ያሉትን ቤተክርስቲያናት ማለት ነው። እነዚህን ስንመለከት ድሃ እንደሆነች ይናገራል። ትንሽ ኃይል እንደነበራቸው ይናገራል። ድሃ፣ ትንሽ ኃይል ብቻ፣ ሀብታሞች ያልነበሩ፣ በድህነት ስር የነበሩ፣ ጉልበት የሌላቸው፣ አቅም የሌላቸው፣ ትንሽ ኃይል ብቻ የቀራቸው ነበሩ። ነገር ግን ምን ያልሆኑ ቤተክርስቲያናት ናቸው? ያልተወቀሱ ቤተክርስቲያናት ናቸው። እንዴት ደስ ይላል! እግዚአብሔር ይርዳል። Okay፣ በድህነት ውስጥ ሆኖ፣ አቅም አልባ ሆኖ፣ ደካማ ሆኖ፣ ነገር ግን ምን ያልሆኑ፣ የሚወቀሱበት ነጥብ ያልተገኘባቸው፣ እግዚአብሔር ይመስገን፣ የወቀሳ ነጥብ ያልተገኘባቸው፣ በድህነታቸው ውስጥ ሆኖ ነገር ግን ጌታ የሚታመኑ፣ በታማኝነት በፊቱ የሚመላለሱ አይነት ክርስቲያኖች እንደነበሩ እንመለከታለን። ወደ ሎዶቅያ ስንመጣ፣ የተነሳ ነው ለሎዶቅያ ነውና፣ ወደ ሎዶቅያ መጥተን ስንመለከት ደግሞ ከሰባቱ ቤተክርስቲያናት መካከል በፍጹም ያልተመሰገነች ብቸኛ ቤተክርስቲያን፣ አንድ መልካም የሚባል ነገር ያልተጠራላት፣ እዚህ ጋር ጎበዝ ነሽ ይጨበጨብልሻል የሚባል ነገር የሌላት፣ በርቺ እዚህ ጋር ጥሩ ነገር አድርገሻል የማይባልላት ብቸኛ ቤተክርስቲያን። ያለነው የት ውስጥ ነን ብለናል? የት ውስጥ ነን? ሎዶቅያ ውስጥ ነው። እንመጣበታለን እንዴት ሎዶቅያ ውስጥ እንዳለን። እነዚህ ሰባቱን ቤተክርስቲያናት በትውልድና በዘመን ስናስቀምጣቸው፣ ሰባቱን አብያተ ክርስቲያናት በትውልድና በዘመን ደግሞ ከፋፍለን ስናስቀምጥ፣ ይህን የማደርገው ምክንያት አለኝ። ይህን የማደርገው ቀጥታ ምን ላይ መውደቅ ስላልፈለግኩኝ ነው። ሎዶቅያ ብዬ መጀመር ስላልፈለግኩኝ ነው። ሌሎች ስድስት ቤተክርስቲያናት ከእሷ በፊት የተጠሩ ስላሉ፣ ስለ እነሱ የተወራ የተነገረ ስላለ፣ okay፣ ሎዶቅያ ጋር ከመሄዳችን በፊት እነዚህ ማየት ስላለብን ነው ወደ ሎዶቅያ መምጣት ስላለብን። እነዚህ በዘመን አስቀምጠን ስናይ፣ okay፣ የሎዶቅያ ዘመን የምን ዘመን ተብሎ ነው የሚታወቀው? የለብታ ዘመን ተብሎ ነው የሚታወቀው። የሎዶቅያ ዘመን የለብታ ዘመን። ሌሎቹስ? I think ከዚህ በፊት ሌላ አለኝ፣ የት እንደጠፋ ልፈልገው። Okay፣ አንደኛው ኤፌሶን ነው። Okay፣ ኤፌሶንን በዘመን ወይም በትውልድ አድርገን ስናስቀምጥ የሐዋርያት ዘመን ተብሎ ይታወቃል። S በስህተት ነው የገባችው። የሐዋርያት ዘመን፣ የኤፌሶን ዘመን የሐዋርያት ዘመን ተብሎ ይታወቃል። ያ የመጀመሪያው ምዕተ ዓመት ነው። Okay፣ የመጀመሪያው ምዕተ ዓመት ውስጥ የነበረችውን ቤተክርስቲያን ትወክላለች። የኤፌሶን ቤተክርስቲያን የሐዋርያት ዘመን ይባላል። ሁለተኛ ሰምርኔስ ናት። ሰምርኔስ የስደት ዘመን በመባል ይታወቃል። ዘመኑ ስደት እጅግ በጣም ያየለበት፣ እንዳሁን ስናገር ምንድን ያለው ብዙ መከራ እንዳለብሽ ያውቃለሁ ነው ያለው። Okay፣ በውሸት በአንቺ ላይ የተነሱ ብዙዎች እንዳሉ አውቃለሁ እና ብዙ ስደትን የተቀበሉበት፣ ክርስቲያኖች እጅግ እጅግ አብዝቶ የተሰደዱበት ዘመን እንደሆነ እንመለከታለን። ያ ዘመን ከ100 ዓመተ ምህረት ጀምሮ እስከ 313 ዓመተ ምህረት ያለው የክርስትናን ዘመን ያሳያል ተብሎ ነው የሚወሰደው። አሁን ወደ የትኛው መጣን ማለት ነው? ወደ ትንቢቱ የመጣ ነው። ብስራት ከነበሩበት ተነስተን ወደ ትንቢታዊ መጥተን ስንመለከት ከ100 እስከ 313 የነበሩትን የክርስትናን ዘመን ይመለከታል። ሶስተኛው ጴርጋሞንን ስንመለከት የሙስና ዘመን በመባል ይታወቃል። Okay, era of corruption፣ የሙስና ዘመን። Okay፣ ብዙ ስህተቶች የተስተናገዱበት፣ በድርድር ሁሉን ነገር ለመጨረስ የተሞከረበት ዘመን ነበር። ስለዚህ የሙስና ዘመን ተብሎ ይታወቃል። ከ314 እስከ 538 የነበረው okay ዘመናትን ያቀፈ ነው። አራተኛው ትያጥሮን የክህደት ዘመን ተብሎ ይታወቃል። የክህደት ዘመን okay፣ apostasy የበዛበት፣ የስህተት ትምህርት ያየለበት፣ ሐሰተኛ ነቢያት የበዙበት፣ okay የተፈለፈሉበት ዘመን የነበረው፣ ሐሰተኛ አስተማሪዎች እያንዳንዳቸው የራሳቸውን ትምህርት ይዞ ከእውነተኛ ትምህርት የራቀው፣ ከመጽሐፍ ቅዱስ የራቀው ትምህርት ይዞ የወጡበት ዘመን ነው። ያ ከ538 እስከ 1560ዎቹ መጀመሪያ አካባቢ የነበሩትን የክርስትና ዘመናትን ያጠቃልላል። ይሄ ስትመለከቱ ከ1000 ዓመታት በላይ ያቀፈ ነው። በጣም ረዥም ጊዜ፣ ሰፊ ጊዜ የምን ጊዜ ነው የነበረው ማለት ነው? የክህደት ዘመን የነበረው ከ1000 ዓመታት በላይ የክህደት ዘመናትን ክርስትና ያስተናገደችበት ጊዜ እንደነበር እንመለከታለን። አምስተኛው ሳይነስን ስንመለከት ደግሞ የተሐድሶ ዘመን ነው። እግዚአብሔር ይመስገን።
አሜን።
ከምንድን ነው የወጡት? 1000 ዓመት በክህደት የቆየች ቤተክርስቲያን ወደ ምን የመጡበት ነው? ወደ ተሐድሶ የመጡበት ዘመን እንደሆነ እንመለከታለን። ታላላቅ ሰዎች የተነሱበት፣ ታላላቅ ሰባኪዎች የተነሱበት፣ በዓለማችን ላይ የሚታወቁ ትላልቅ ስራዎችን የሰሩ የወንጌል ሰዎች የተነሱበት ዘመን ምን አመጡ? ተሐድሶን እናመጣለን ብሎ የተነሱበት ዘመን ነው። ለዛ በዝርዝር በኋላ ልናይ እንችላለን ሌላ ጊዜ። ይሄኛው ከ16ኛው አጋማሽ፣ ከ16ኛው ክፍለ ዘመን አጋማሽ ጀምሮ እስከ 18ኛው ክፍለ ዘመን አጋማሽ ያለውን ጊዜ የሚያጠቃልል። የፊላዴልፊያን ዘመን ስንመለከት የመነቃቃት ዘመን ተብሎ ነው የሚጠራው። ከተሐድሶ በኋላ ደግሞ እንደገና መጣ መነቃቃትን፣ revival ን ያወጁበት፣ revival ላይ የተሰራበት ዘመን የነበረው። እንንቃ፣ ከተኛንበት እንቅልፍ እንንቃ፣ ካለንበት ስህተት እንማር፣ ስህተቶቻችንን እናስተካክል የተባለበት ዘመን የነበረው ይሄኛው ከ1750ዎቹ ጀምሮ እስከ 1840ዎቹ ዓመተ ምህረት ያለውን ይሸፍናል ማለት ነው። In fact አንዳንድ የመጽሐፍ ቅዱስ ተንታኞች እስከ 1900 ይሄዳል ብሎ ነው የሚያምኑት። አብዛኛው ግን በዚህ ይስማማል። እስከ 1840ዎቹ የነበረ ነው። ይሄ የፊላዴልፊያ ዘመን ተብሎ የሚታወቀው ኃይለኛ መነቃቃት የመጣበት ዘመን፣ መነቃቃት የታወጀበት ዘመን፣ ወደ ቃሉ እንመለስ የተባለበት ዘመን፣ ቃሉ እንደገና የተጠናበት ዘመን፣ እንቅስቃሴ የተጀመረበት፣ ያኛው የተጀመረው ተሐድሶ ተጠናክሮ በመነቃቃት ክርስቲያኖች የቆዩበት ዘመን እንደሆነ እንመለከታለን። ሰባተኛው ሎዶቅያ ቅድም እንዳልኩ የምን ዘመን ነው? የለብታ ዘመን ተብሎ ይታወቃል። Okay፣ ከክህደት ወጡ፣ ታላቅ ተሐድሶ ሆነ፣ ብዙ ሰዎች ጌታን ተቀበሉ፣ ክርስትና እየተስፋፋ መጣ። ከዛ በኋላ በመነቃቃት ደግሞ ያንን አጠነከሩ። ወደ ሎዶቅያ ዘመን ስንመጣ ደግሞ እንደገና ቀዘቀዘ፣ ወደ ለብታ ወረደ። Okay፣ እንደዛኛው ወደ ክህደት አልተካሄደም፣ ወይም ደግሞ እንደ ተሐድሶ ዘመንና እንደ መነቃቃት ዘመን ብርቱ ክርስቲያኖች የነበሩበት ጊዜ አልነበር አልሆነም። ለብታ የነገሰበት ዘመን ሆኖ እንመለከታለን። ይሄ እንግዲህ ከ1840ዎቹ ጀምሮ እስከ ዘመን ፍጻሜ ያለው የሚያጠቃልል ነው ተብሎ ይቀመጣል ማለት ነው። ይሄ እንግዲህ በትውልድ ሲቀመጥና በዘመን ከፋፍለን ክርስትናን በእነዚህ ትንቢታዊ በሆነ መልኩ በተቀመጠው ቀመር ስናስቀምጣቸው እነዚህን ዓመታት ያቀፈ ወይም ያጠቃለለ ይሆናል። ይህንን 1840ዎቹ ጀምሮ ስል ምንድን ነው ወደ አእምሯችሁ የሚመጣው?
ምንድን ነው የሚመጣው? 1840ዎቹ ስንል okay 1844 ነው አይደል? ወደ አእምሯችን የሚመጣው 1844 ቶሎ ብሎ ወደ አእምሯችን ሊመጣ ይገባል። Okay፣ ለዛ ነው የኛ ያለንበት የሰባተኛ ቀን አድቬንቲስት ቤተክርስቲያን ምን ቤተክርስቲያን ናት ብለን የምንይዘው? Okay፣ ሰባተኛው ቤተክርስቲያን ናት ወይም ደግሞ የሎዶቅያ ቤተክርስቲያን ናት ብለን የምንይዘው። ይህን ነገር ሳላሳያችሁ ያለፍኩትን ወደኋላ ተመልሼ ላሳያችሁ እስቲ አንድ ነገር። የጴርጋሞንን ስንመለከት የምን ዘመን ነው ብያለሁ? የሙስና ዘመን ነው አይደል ያልኩት? ወይም ደግሞ መደራደር የተሞከረበት፣ እውነትና ውሸት እንዲቀላቀሉ ተስማምቶ እንዲኖሩ የተደረገበት ዘመን። ይሄ ከ314 እስከ 538 ነው። በዚህ መካከል ምንድን ነው የምታስታውሱ? Okay፣ Sunday law ነው አይደል የምናስታውሰው? መቼ ነበር እሱ? 331 ነው አይደል? 321። ይሄ የት ነው ያለው ማለት ነው? በዚህ ዘመን ላይ ነው ያለው። በየትኛው ማለት ነው? በጴርጋሞን ዘመን፣ በሙስና በተሰራበት ዘመን ንጉሱ ክርስትናን ተቀብሎ ክርስትናውን ግን ወደ ምን እያዞረ የነበረው? ወደ ራሱ እንደፈለገ ለማድረግ የሚሞክርበት ዘመን የነበረውና ዘመናትን እንደዛ አድርገን ልናይ ይገባል። Okay፣ ጥናታችንን በዚህ መጨረሻው ክፍል ላይ ይሆናል ማለት ነው። እንደዚህ በዘመን ካከፋፈልነው በኋላ ልዩነታቸው እንዴት እንደመጡ development ኡን ካየን በኋላ ጥናታችንን አብዛኛው የሚያተኩረው እዚህ ላይ ይሆናል። ስለዚህ okay፣ ከስም አንጻር ደግሞ እንመልከታቸው። ወደዛ ዝርዝር ከመግባቴ በፊት እስኪ ከስም አንጻር ኤፌሶን ማለት ምን ማለት ነው? ምን ማለት ነው? ኤፌሶን ማለት የተወደደች ማለት ነው። ኤፌሶን የተወደደች ምን አላት ብለናል ቅድም? ጠንካራ የሆነ አስተምህሮ የያዘች። Okay፣ ለራሷ ስሟን ስንመለከት የተወደደች ግን ፍቅርን ደግሞ ምን ያደረገች? የጣለች። Okay፣ ራሷ ተወዳ፣ okay፣ ፍቅርን ግን ምን ማድረግ ያልቻለች? መስጠትን ያልቻለች፣ ፍቅርን ተቀብላ ፍቅርን መስጠት ያልቻለች ቤተክርስቲያን ነው የነበረችው። ሰመርኔስን ስንመለከት መልካም መዓዛ፣ በተለይ ይሄ ሽቶና ከርቤ ተብሎ ለክርስቶስ በተወለደ ጊዜ ከቀረቡት መካከል አንዱ ነው። ለሰመርኔስ በግሪክ ያለው ቋንቋ ሄዳችሁ በምትመለከቱበት ጊዜ ያችን ቃል ነው የሚጠቀመው እና መልካም መዓዛ ያለው ከሽቶ ጋር የሚቀላቀል ነገር ነው የነበረውና መልካም መዓዛ ነው የነበራት። ጴርጋሞንን ስንመለከት okay ምንድነው ስሟ? የስሟን ትርጉም ስንመለከት የተጋቡ እንደማለት ነው፣ ወይም ደግሞ የተጣመሩ። ጴርጋሞን ምንድን ናት ብለናል? አሁን ቅድም ምንድን ነው ብለናል? የሙስና ዘመን ነው ብለናል አይደል? እውነትና ውሸትን ምን ለማድረግ የተሞከረበት፣ ለማጋባት የተሞከረበት። ከስሙ አንጻር እንኳን ስንመለከት ያንን ነው የሚያሳየው። እነዛን ነገሮች ስናነሳ አዲስ ሊሆንባቸው አይገባም። ትያጥሮንን ስንመለከት መስዋዕት ማለት ነው ትርጉሙ። ሰርዴስን ስንመለከት ደግሞ ሽሽት ማለት ነው። In fact ይሄ ሶስት ስሞች አሉት። ከሶስቱ ስሞች አብዛኛዎቹ ግን የሚያመዝኑት ከአውዱ ጋር ሲያስቀምጡ ሶስት ትርጉሞች አሉት። ከዛ ውስጥ ሽሽት የተባለው አብዛኛው ሰዎች ወይም scholar ኦች የሚስማሙበት ሆኗል። ፊላዴልፊያን ስንመለከት የወንድሞች ፍቅር ማለት ነው። ፊላዴልፊያ የወንድሞች ፍቅር። Okay፣ ፊላዴልፊያ ምን ያልሆነችም ብለናል? ምን ያልሆነች ነው? ያልተወቀሰች። ስሟ ምን ይላል? የወንድሞች ፍቅር፣ ፍቅር የነገሰባት ቤተክርስቲያን። እንደዚሁም ደግሞ የምን ዘመን ነበር ብለናል? የመነቃቃት ዘመን ነው ብለናል። ከስሟ ጋር እኮ እንዴት አድርጎ አብሮ እንደሚሄድ ልናይ እንችላለን። ሎዶቅያ ማለት ምን ማለት ነው? የስሟ ትርጉም ሎዶቅያ እሱ ስለሆነ የምናጠናው እንድትነግሩኝ እፈልጋለሁ። ጥናት ስለሆነ ሌሎቹን ስላልተዘጋጃችሁ ነው።
በፍርድ ዘመን ያለ ህዝብ።
በፍርድ ዘመን
ያለ ህዝብ። ያለ ህዝብ።
okay፣ በፍርድ ዘመን ያለ ህዝብ። Okay፣ ጥሩ። ሌላ ምስል ለብ ያለ። Okay፣ ሌላ ሰዓቱ ትንሽ ገፋ ብሎ ስለነበረ ሌላ ጊዜ ግን ለመመለስ ተዘጋጁ። ላዶቅያ ማን ናት? Okay፣ ላዶቅያ ማን ናት? ከትርጉሟም ከስሟም እና የት እንደነበረች ጭምር እንመለከታለን። ይሄ Merriam Webster የሚል American Heritage fourth edition ኑን ሄዳችሁ ስትመለከቱ የቃሉን ትርጉም ብዙ dictionary ዎችን ለማገላበጥ ሞክሬያለሁ። አብዛኛው የሚስማማው በዚህ ነው። Indifferent ወይም ደግሞ especially indifferent especially in matters of religion ይላል። ሌሎቹ ደግሞ in matters of religion and politics። ይሄ indifferent የሚለውን ቃል እንዴት እናስቀምጠው? ተርጉሙልኝ እስኪ። Indifferent ማለት ምን ማለት ነው? መሀል ሰፋሪ እንበል፣ ምን እንበል? ያው ነው አይደል? Okay። ይሄኛው እነዚህ dictionary ዎች በዚህ ያስቀምጣል። ይሄኛው Eastern Bible Dictionary ሄዳችሁ በምታነቡበት ጊዜ ስለ ላዶቅያ የሚያስቀምጠው ከኤፌሶን 40 ማይል ርቀት ላይ በጲርጊያና በሊዲያ ከተሞች ድንበር ላይ ያለች ከተማ ናት ብሎ ነው የሚያስቀምጠው። ስለዚህ ምንድን ናት ማለት ነው? የከተማ ስም ነው ማለት ነው። ላዶቅያ የምትባል ምን አለች? ከተማ አለች። እቺ ከተማ የት ነው የምትገኘው? ከኤፌሶን መጀመሪያ ስለ ኤፌሶን ስናወራ ነበር አይደል? ከኤፌሶን ስንት ማይል? 40 ማይል ርቀት ላይ በጲርጊያና በሊዲያ ከተሞች ድንበር ላይ ትገኛለች። እነዚህን እንድታስታውሱ እፈልጋለሁ። Detail ገብተን በምናጠናበት ጊዜ እንደገና ስለ ጲርጊያ እናነሳለን፣ ስለ ሊዲያ እናነሳለን። ዛሬ አናነሳው። ነገር ግን በእነሱ መሀል ነው የምትገኘው፣ በእነሱ ድንበር ላይ ትገኛለች። ሊካስ ተብሎ የሚጠራው ወንዝ አጠገብ ነው የነበረችው። በዛ ከተማ አጠገብ የሚፈስ ምን አለ ማለት ነው? ወንዝ ነበር። ያ ወንዝ ምን ይባላል? ሊከስ ይባላል። ይህን ወንዝ እንድታስታውሱልኝ እፈልጋለሁ። ምክንያቱም ስናጠና ከዚህ የምናገኘው ሌላ ነገር አለ በሚቀጥሉት ክፍሎች። ሌላኛው ቀደም ሲል ላዶቅያ ሲባል አልነበር የሚጠራ የነበረው ስሟ። ላዶቅያ ከመባሏ በፊት ዲዮስፖሊስ ተብላ ትጠራ ነበር። ከዛ በኋላ ደግሞ ሮሃስ ተብላ ትጠራ ነበር። በኋላ ላዶቅያ ተብላ የተጠራችው። ታዲያ የሲሪያ ንጉሥ የነበረው አንጢዮክ ሁለተኛው ከተማዋን መልሶ ካደሰ በኋላ ላዶቅያ ብሎ ነው የሰየማት። አግኝታችሁኛል? ያ መቼ ነው ማለት ነው? በ250 ዓመተ ዓለም አካባቢ በሶስተኛው ክፍለ ዘመን ውስጥ ማለት ነው። ያኔ ነው ላዶቅያ የሚባል ስም የተሰጣት። በፊትም ላዶቅያ የሚባል ስም አልነበራትም። እንዳልኩ ዲዮስፖሊስ ወይም ደግሞ ርሆአስ ተብላ ነው የምትጠራው። እቺ ርሆአስ ተብላ የምትጠራዋን ከተማ እንደገና ካደሳት በኋላ፣ እንደገና ከሰራት በኋላ ስሟን ቀየረና ምን አላት? ላዶቅያ። ከየት ነው ያመጣው ላዶቅያ የሚባለው? አንጢዮክ ሁለተኛው ከየት ነበር ያመጣው? Okay፣ ላዶቂ የማን ስም ነው የነበረው? የሚስቱ ስም ነው የነበረው። የንጉሱ ሚስት ስሟ ማን ይባላል? ላዶቂ ይባላል። ከዛ ወስዶ በእሷ ስም ከተማው ምን አለ? ካደሳት በኋላ በሚስቱ ስም፣ okay፣ የሆነ ለመታሰቢያ ተብሎ የሚጻፍ ነገር አለ አይደል? የሆነ ህንፃ ስትሰራ፣ የሆነ ሐውልት ስትሰራ፣ የሆነ ነገር ስትሰራ ግን okay የእገሌ ተብሎ ለመታሰቢያ የሚሰጥ ነገር እንደዛ okay፣ በሚስቱ ስም ላዶቅያ ብሎ ሲጠራት እንመለከታለን። እቺ ላዶቅያ በእስያ ከተማ ካሉት ከተሞች በጣም ተፈላጊና በማደግ ላይ የነበረች ከተማ ነው የነበረችው በወቅቱ ይህ መልእክት በሚደርሳት ጊዜ። ቀድሞ ከነበሩ ጥቂት ክርስትና የተስፋፋባቸው ከተሞች ተጠቃሽ ናት። ይህንንም ቆላሳይስ ምዕራፍ 2 ቁጥር 1ን ስታነቡ፣ ምዕራፍ 4 ቁጥር 15ን ስታነቡ፣ ራእይ ምዕራፍ 1 11 አሁን የጀመርነው ክፍል ስለሆነ በምታነቡበት ጊዜ የላዶቅያን ስም እዛ ጋር ታገኛላችሁ። ጳውሎስ የላዶቅያን ስም ጠርቶ ምን አድርጓል? መልእክት ልኳል።
በእርግጥ አንዳንድ ጸሐፊዎች ምን ብሎ ነው የሚጽፉት? እስከ ራእይ እስከተጻፈበት ጊዜ ድረስ፣ እስከ ራእይ ምዕራፍ 3 ድረስ ሎዶቅያ የነበራትን አይነት በዛ ያኔ በነበራት ሕይወት አልነበረችም በፊት ይላል። ክርስትና ምን የምታደርግ ነበር? የምታስፋፋ ነው የነበረችው። እምነትን የምታስፋፋ፣ እምነቱን ጠበቅ አድርጋ ያለች ነበር። በኋላ ነው ለቃ ወደ ምን የመጣችው? ወደዚህ ወደ ለብታ ሕይወት የመጣችው ይላሉ። እቺ ከተማ አሁን የት ትገኛለች? ሎዶቅያ ተብላ የምትጠራው በቱርክ ሀገር ትገኛለች። በቱርክ ሀገር ውስጥ okay ኤስኪ ሂሳር ወይም ደግሞ Old Castle በመባል የምትጠራ ምድረ በዳ ነው አሁን በዚህ ጊዜ ማለት ነው። Turkish ኦች ሲጠሩ ነው ይህንን ስም የሚጠሩ። ኤስኪ ሂሳር ወይም ደግሞ Old Castle የሚል ስም ተሰጥቷል። ምን ሆና ነው ያለችው? ያን የምታምር ትልቅ ከተማ፣ አስፈላጊ ከተማ የነበረች፣ አሁን ግን ምን ሆናለች ነው የምለው? ምድረ በዳ ሆናለች። Okay፣ ላዶቂ ወይም ደግሞ ሎዶቅያ የሚለው ቃል ከሁለት ቃላቶች የተሰራ ነው። Dictionary ትርጉሙን ሄደን ስንመለከት ወደ ግሪክ ቋንቋ ተመልሰን ያ ቃል የተሰራበትን ስንመለከት ከሁለት ቃል የተሰራ፣ አንደኛው ላኦስ የሚል ነው። ላኦስ ማለት በግሪክኛ መደበኛ ሰዎች ነው። Basically መደበኛ ያልኩት ተራ ማለት ስላልፈለግኩኝ ነው። Common people ነው የምለው እንግሊዝኛው ሲያስቀምጥ። ላኦስ ማለት okay ኃላፊነት የሌላቸው፣ በጣም የታወቁ ያልሆኑ፣ okay common የሆነ people ያንን ነው የሚያውቀው፣ ያንን ስም ያለውና እንዳውም layman ወይም ደግሞ laity ብሎ ነው የሚያስቀምጠው በዘመኑ እንግሊዝኛ። እና ያንን ስመለከት አንድ ነገር ወደ ልቤ መጣና ይህን እንዳስተውል አደረገኝ። እናንተም ይህን እንድታስተውሉ እፈልጋለሁ። ዛሬ ብዙ ጊዜ የሎዶቅያ ችግር ብለን ስናነሳ የማን ችግር ነው የምታየው? ንገሩኝ። ሎዶቅያ ብለን ስናነሳ የማን ችግር ነው የምታየው? የአባላት ወይስ የአገልጋዮች ነው የምታየው? የአገልጋዮች ነው። ብዙ ጊዜ የሚወቀሱት፣ ብዙ ጊዜ የሚከሰሱት በማን ላይ ነው የሚያርፈው? ነው በሰባኪዎች፣ በፓስተሮች፣ በአገልጋዮች፣ በቦርድ ኃላፊዎች፣ በቦርድ መሪዎች፣ በቤተክርስቲያን መሪዎች እዛ ነው የሚያልፈው። ግን ይሄ ላኦስ የሚለው ሎዶቅያ የተሰራበትን ስም ስትመለከቱ የት ላይ ነው የሚያርፈው? Laity ው ላይ ነው የሚያርፈው። Okay, common people ላይ ነው የሚያልፈው። ፈቃደኛ አገልጋዮች ላይ ነው የሚያልፈው። ምዕመኑ ላይ ነው የሚያልፈው። ይህንን እንድናስተውል እግዚአብሔር ይርዳል። ለዛ በተለይ ደግሞ አሁን ይህንን 5 ዓመት ቤተክርስቲያናችን የያዘችውን አቅጣጫ ስንመለከት total member involvement የምንለው አይደል? የመላ አባል ተሳትፎ። Okay፣ ለብታው የማን ነው? ለብታው የማን ነው? የሁሉ ሁሉም አባል በምን ላይ ነው ያለው? Okay፣ ከአገልጋዩ ጀምሮ እስከ አባል ድረስ ያለው በለብታ ህይወት ላይ ነው ያለውና ሎዶቅያ የተባለው ከዛ የመጣ okay ከ laity የሚመለከት፣ እያንዳንዱን የቤተክርስቲያን አባል የሚመለከት፣ ለአገልጋዮች የተተወ መልእክት ያልሆነ ከዛ የሚጀምር እንደሆነ እንመለከታለን። Okay፣ ሁለተኛው ቃል ደግሞ ዲኬ የሚል ቃል ነው። Okay፣ ሎዶቅያ ማለት okay የመጀመሪያው ላኦስ ሲሆን ሁለተኛው ዲኬ የሚል ነው። እነዚህ ሁለቱ ቃላቶች ነው ተገናኝቶ ሎዶቅያን የፈጠሩና ያ ደግሞ ፍትህ ማለት ነው። ያንን ፍትህ ደግሞ okay ከማን ጋር ከምን ጋር ነው የሚያያይዘው? ከማስተዳደር ጋር፣ ከ ruling ጋር፣ ከመግዛት ጋር ነው የሚያያይዘው። እና ቅድም ምንድን ነበር ያልከኝ? ሎዶቅያ ትርጉሙ በፍርድ ዘመን ያለ ህዝብ እንደማለት ነው።
በፍርድ ዘመን
ከላይ ምን ብለናል? ህዝብ ነው ብለናል አይደል? Okay, common people ነው ብለናል። ላኦስ ማለት common people ነው ብለናል። ይሄኛው ደግሞ ፍትህ ነው። ፍትህ ደግሞ ምንን ይመለከታል? ፍርድን፣ ማስተዳደርን የሚመለከት ነውና እነዚህ ሁለቱ ሲጣመሩ በፍርድ ዘመን ያለ ህዝብ አድርጎ ያስቀምጠዋል ማለት ነው። ቀጣይ ሎዶቅያ በለብታ የምንወስደው በእርግጥ ለብታን የሚያሳይ ስለሆነ ሳይሆን የተሰጣት መልእክት፣ የተሰጣት ማስጠንቀቂያ ሕይወትሽ እንዲህ ነው ተብሎ ከተነገረላት በኋላ ነው ይሄ lukewarm ወይም ደግሞ ለብታ እና ሎዶቅያ አንድ ትርጉም እንዲኖራቸው እየተደረገ መጻፍ የተጀመረው ከዛ በኋላ ነው። ስለዚህ የምናጠናው ሎዶቅያ መነሻው እዚህ ጋር ነው። ዛሬ ከዚህ በላይ መሄድ አልፈልግም። ሎዶቅያ ማናት? ትርጉሙ ምንድን ነው? እንዴት ነበር development ኡ የምለው በዚህ መልኩ ከተረዳ ጌታ ቢፈቅድና ብንኖር የዛሬ ሳምንት ደግሞ ሁለተኛውን ክፍል አብረን እናያለን። በለብታ ዘመን ውስጥ እንዳለን አውቀን ግን ካለንበት ለብታ ወጥተን በዚህ ዘመን ጥቂት ጌታን ከሚወዱ ሰዎች፣ ጌታን ከሚያምኑ ሰዎች ልንሆን እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ።